የአምባሰሉ ጥቃት፣ የፓርቲው ይግባኝና የፍርድ ቤቱ ውሳኔ፣ የጅማው ጥቃትና የማህበሩ ዘገባ የምንላችኋለን። አብራችሁን ቆዩ። በኦሮሚያ ክልል በጅማ ዞን ጌራ ወረዳ ዋላ በሚባል ቀበሌ በሺህ የሚቆጠሩ የክርስትና እምነት ተከታዮች በተፈጸመባቸው ጥቃት ሳቢያ ከቀያቸው እየተፈናቀሉ ወደ አጎራባች ክልሎች መሄዳቸውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ማህበረ ቅዱሳን ቴሌቪዥን ዘግቧል። ከሐሙስ ጀምሮ እምነቱ ተከታዮች ላይ የተፈጸመ በተባለው ጥቃት የበርካታ የእምነቱ ተከታዮች መኖሪያ ቤቶች፣ የንግድ መደብሮችና ሌሎች ንብረቶች እንደተቃጠሉ ተፈናቃዮቹ መናገራቸውን ዘገባው ጠቅሷል። ጥቃቱን ተከትሎ በቀበሌው የሚገኙ 8 የኢትዮጵያ ኦርቶዶክስ ቤተ ክርስቲያናትም ከፍተኛ የደህንነት ስጋት ውስጥ ይገኛሉ ተብሏል። የጥቃቱ መነሻ ምን እንደሆነ ለጊዜው እንዳልታወቀ ዘገባው የገለጠ ሲሆን የጥቃቱን ፈጻሚዎች ማንነትም የዜና ምንጩ አልጠቀሰም። እናት ፓርቲ የፌዴራል ጠቅላይ ፍርድ ቤት የአዲስ አበባ ከተማ አስተዳደር የጣለው የጣሪያና ግድግዳ ግብር እንዲታገድ ከፍተኛ ፍርድ ቤት ያሳለፈው ውሳኔ አፈጻጸሙ እንዲታገድ ማዘዙን አስታውቋል። ፍርድ ቤቱ የአፈጻጸሙ እግድ ውሳኔ የወሰነው የከተማዋ አስተዳደር ፋይናንስ ቢሮ የፍርድ አፈጻጸሙ እንዲታገድለት ያቀረበውን ይግባኝ ከመረመረ በኋላ እንደሆነ ፓርቲው ጠቅሷል። ሆኖም ፓርቲው የጠቅላይ ፍርድ ቤቱ እግድ ተገቢነት እንደሌለው ገልጦ ትላንት ለፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት አቤቱታ ማቅረቡን ገልጧል። የይግባኝ ሰሚ ችሎቱም ይግባኝ ባዩ የከተማዋ ፋይናንስ ቢሮ በፓርቲው አቤቱታ ላይ አስተያየት እንዲሰጥ ትዕዛዝ በመስጠት መጋቢት 10 ቀን በጉዳዩ ላይ የመጨረሻ ብይን ለመስጠት ቀጠሮ ሰጥቷል ተብሏል። ተቀራራቢ ፉክክር በተካሄደበት ምርጫ የጅቡቲው እጩ መሐመድ አሊ ዩሱፍ ስድስተኛ የአፍሪካ ህብረት ኮሚሽን ሊቀመንበር ሆነው ተመረጡ። ከኬንያው የቀድሞ ጠቅላይ ሚኒስትርና የተቃዋሚ መሪ ራይላ ኦዲንጋ ጋር ለስድስት ዙር በተካሄደ የምርጫ ሂደት የጅቡቲው ተወካይ አሸናፊ ሆነዋል። የ60 ዓመቱ መሐሙድ አሊ ዩሱፍ ለ20 ዓመታት የጅቡቲ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስትር ሆነው እየሰሩ የሚገኙ ሲሆን የህብረቱ ኮሚሽን ሊቀመንበር መሆናቸውን ተከትሎ የሚኒስትርነት ስልጣናቸውን ይለቃሉ። አፋርኛ፣ ሶማሊኛ፣ ፈረንሳይኛ፣ እንግሊዝኛና አረብኛ አቀላጥፈው የሚናገሩት መሐሙድ አሊ ዩሱፍ ወሳኝ በሚባለው የቀይ ባህር የንግድ መስመር ላይ ከሶማሊያ የባህር ዳርቻ በመነሳት የባህር ላይ ውንብድናን የሚፈጽሙትን በመከላከል ላበረከቱት አስተዋጽኦ በአውሮፓ ህብረት ተሸልመዋል። ከኬንያና ከማዳጋስካር ከተወከሉ እጩዎች ጋር ለህብረቱ ሊቀመንበርነት የተፎካከሩት ጅቡቲያዊው እጩ መሐሙድ ከባድ ፉክክር የገጠማቸው ከኬንያው ራይላ ኦሞሎ ኦዲንጋ ነበር። እስከ ሶስተኛው ዙር ድምፅ አሰጣጥ ድረስ ከማዳጋስካር የተወከሉት እጩ ሪቻርድ ራንዲያማንድራቶ ዝቅተኛ ድምፅ በማምጣት በፉክክር ውስጥ የቆዩ ሲሆን ከሶስተኛው ዙር በኋላ ወጥተዋል። የቀሩት ማህሙድና ኦዲንጋ በተቀራራቢ የድምፅ ልዩነት በጅቡቲው እጩ መሪነት እስከ ስድስተኛው ዙር ድረስ ተፎካክረው የኬንያው እጩ ከውድድሩ በመውጣታቸው ጅቡቲያዊ እጩ የብዙሃኑን 33 ድምፅ አግኝተው የሊቀመንበርነቱን ፉክክር አሸናፊ ሆነዋል። የአፍሪካ ህብረት የአህጉሪቱ ዋነኛው ተቋም ሲሆን በአፍሪካ ውስጥ ያሉ የፖለቲካ፣ የምጣኔ ሀብትና ሌሎች ቁልፍ ችግሮችን ከመፍታት አንጻር አቅሙ ደካማ ነው በሚል ይተቻል። በኢትዮጵያው ንጉሥ አጼ ኃይለ ሥላሴ ጥረትና መሪነት በግንቦት 16 1955 ዓ.ም የተመሰረተው የአፍሪካ አንድነት ድርጅት በዋናነት አፍሪካውያንን በማስተባበር በቅኝ ግዛት ስር የነበሩት የአህጉሪቱ አገራት ነፃ እንዲወጡ መርዳት ዋነኛው ዓላማ ሆኖ ለ4 አስርት ዓመታት ያህል ሰርቷል። በአውሮፓውያኑ 2000 ላይ የሊቢያ መሪ በነበሩት ሙአመር ጋዳፊ የአፍሪካ አንድነት ድርጅት ከዘመኑ ጋር በሚሄድ አዲስ ድርጅትና አወቃቀር ወደ አፍሪካ ህብረት እንዲሸጋገር ያቀረቡት ሀሳብ ተቀባይነት አግኝቶ ከ2 ዓመታት በኋላ የአፍሪካ አንድነት ድርጅት ወደ አፍሪካ ህብረትነት ተሸጋገረ። የአፍሪካ አንድነት ድርጅት ወደ አፍሪካ ህብረት ከተሸጋገረ በኋላ አሁን የተመረጡትን ጅቡቲያዊ ሊቀመንበር ጨምሮ ስድስት የኮሚሽኑ ሊቀመናብርትን አስተናግዷል። በዚህም የመጀመሪያው የህብረቱ ሊቀመንበር አይቮሪኮስታዊ አማራ ኤሳ የነበሩ ሲሆን እሳቸውን ተከትሎም ማሊያዊው አልፋ ኦማር ኮናሬ፣ ጋቦናዊው ጂያን ፒንግ፣ ደቡብ አፍሪካዊቷ ንኮሶዛና ድላሚኒ ዙማ እና የአሁኑ መንበራቸውን የሚያስረክቡት ሙሳ ፋኪ ማሃማት የኮሚሽኑ ሊቀመንበር ሆነው አገልግለዋል።
በመተሐራ አቅራቢያ በሬክተር ስኬል 6.0 የተመዘገበ የመሬት መንቀጥቀጥ ተከሰተ። ከፍተኛ ጉዳት መድረሱ አልተገለጸም። በኦሮሚያ ክልል መተሐራ አቅራቢያ በሬክተር ስኬል 6.0 የተመዘገበ የመሬት መንቀጥቀጥ ትላንት አርብ የካቲት 7 ቀን 2017 ዓ.ም ከምሽቱ 11 ሰዓት ተኩል ላይ መከሰቱን ቮልካኖ ዲስከቨሪ አስታውቋል። የመሬት መንቀጥቀጡ ማዕከል ከከተማዋ 6.5 ኪሎ ሜትር ርቀት አካባቢ ላይ እንደነበር እንዲሁም ያደረሰው ጉዳት አለመኖሩን ሪፖርቱ አመላክቷል። የመሬት መንቀጥቀጡ ንዝረት በአካባቢ ባሉ ከተሞች መሰማቱ ገልጿል። በአፋር፣ በአማራና በኦሮሚያ ክልሎች በተደጋጋሚ እየተከሰተ ባለው የመሬት መንቀጥቀጥ ክስተቶች ምክንያት 90 ሺህ ሰዎች ላይ ተጽዕኖ መፈጠሩንና ሁለት ሰዎችም መጎዳታቸውን የዓለም ጤና ድርጅት ገልጿል። ባለስልጣናት በአፋር ክልል ከ55 ሺህ በላይ እንዲሁም በኦሮሚያ ክልል ከ20 ሺህ በላይ በአጠቃላይ ከ75 ሺህ በላይ ሰዎችን ለአደጋ ተጋላጭ ከሆኑ አካባቢዎች አስወጥተዋል። ከመስከረም ወር ጀምሮ የዩናይትድ ስቴትስ ጂኦሎጂካል ሰርቬይ 261 የሚሆኑ የመሬት መንቀጥቀጥ ክስተቶችን መዝግቧል። የመሬት መንቀጥቀጥ አደጋዎቹ በዋናነት የኢትዮጵያ ስምጥ ሸለቆ አካል በሆነው ፋንታሌ አካባቢ ላይ ያተኮሩ ናቸው። ይህም በርካታ ቤቶች እንዲፈርሱና በሺዎች የሚቆጠሩ ነዋሪዎች ከቀያቸው እንዲፈናቀሉ ምክንያት ሆኗል። በአማራ ክልል ደቡብ ወሎ ዞን አምባሰል ወረዳ ጅብ ጎዶ በተሰኘ አካባቢ ሐሙስ የካቲት 6 ቀን 2017 ዓ.ም በመኖሪያ ቤቶች ላይ በተፈጸመ የድሮን ጥቃት ሶስት ህጻናትን ጨምሮ አራት የአንድ ቤተሰብ አባላት መገደላቸውንና በርካታ መኖሪያ ቤቶች መውደማቸውን አዲስ ስታንዳርድ ዘግባለች። ጥቃቱ በወረዳው ጅብ ጎዶ በተሰኘ አካባቢ 22 ቀበሌ መፈጸሙን ለደህንነታቸው በመስጋት ስማቸው እንዳይጠቀስ የጠየቁት ነዋሪ ለአዲስ ስታንዳርድ ገልጸዋል። ሐሙስ ረፋድ ላይ ነው ጥቃቱ የተፈጸመው። ጅብ ጎዶ ይባላል ቦታው፣ መኖሪያ ሰፈር ነው። በተከታታይ ነው የድሮን ጥቃት ሲፈጸም የነበረው ያሉት ነዋሪው አክለውም በወቅቱ በቅርብ ርቀት ላይ ባሉ ተራራማ አካባቢዎች ከፍተኛ ውጊያዎች ሲካሄዱ እንደነበር አስታውሰዋል። በጥቃቱ በርካታ መኖሪያ ቤቶች እንደወደሙና በአንድ ቤት ውስጥ የነበሩ ሶስት ህጻናትና አክስታቸው በአጠቃላይ አራት ሰዎች መገደላቸውን ጠቁመዋል። በተጨማሪም ግሸን ጥግ ልዩ ስሙ አበዋጥ የሚባል 23 ቀበሌ ላይ ነው ውጊያ ሲካሄድ ነበር። እዛም ብዙ ቤት ተቃጥሏል። አንዲት እናት ከባድ መሳሪያ ፍንጣሪ መጥቷት ቆስላለች ብለዋል። ጥቃቱ እንደተፈጸመ ህጻናት መሞታቸውን የገለጹ ሌላ ስሜ ባይጠቀስ ያሉ ነዋሪ በበኩላቸው ከማክሰኞ የካቲት 4 ቀን 2017 ዓ.ም አንስቶ ለተከታታይ 3 ቀናት በከባድ መሳሪያ የታገዙ ውጊያዎች ሲካሄዱ መቆየታቸውን አረጋግጠዋል። ከማክሰኞ ጀምሮ ሙሉ ውጊያ የነበረው ከባድ መሳሪያ ድምፅ ሲተኮስ ይሰማ ነበር። በተከታታይ አርብ ነው ትንሽ ረገብ ያለው ያሉት ነዋሪው አያይዘውም በድሮን ጥቃት ሶስት ህጻናት መገደላቸውን ተናግረዋል። እኚህ ነዋሪ አክለውም መኖሪያ ቤቶች የወደሙት አካባቢ የፋኖ ታጣቂዎች ሊኖሩ ይችላሉ በሚል የተፈጸመ ጥቃት ይሆናል። ነገር ግን ውጊያ ሲደረግ የነበረው ራቅ ብለው በነበሩ ስፍራዎች ላይ ስለነበር አብዛኛው ነዋሪ በግምታዊ መልኩ በደረሰው ጥቃት አዝኗል ብለዋል። በአማራ ክልል በመንግስት የጸጥታ አካላትና በፋኖ ታጣቂዎች መካከል እየተካሄዱ የሚገኙ ግጭቶች ተባብሰው በቀጠሉበት በአሁኑ ወቅት በንጹሐን ሰዎች መኖሪያ ቤቶች ላይ ተደጋጋሚ የድሮንና የከባድ መሳሪያ ጥቃቶች እየተፈጸሙ ይገኛሉ። በክልሉ በደቡብ ወሎ ዞን አምባሰል ወረዳ ሮቢት በተሰኘች ስፍራና አካባቢዋ ባሳለፍነው ቅዳሜ ጥቅምት 30 ቀን 2017 ዓ.ም በተካሄደ ውጊያ ንጹሐን ሰዎች መቁሰላቸውና በመኖሪያ ቤቶች ከፍተኛ ውድመት መድረሱን ነዋሪዎች ነግረውኛል በሚል አዲስ ስታንዳርድ ዘግባለች። ጥር 30 ቀን 2017 ዓ.ም ሰሜን ሸዋ ዞን ኤፍራታና ግድም ወረዳ ዘንቦ ቀበሌ በሚገኝ የመኖሪያ ቤት ላይ በተፈጸመ የድሮን ጥቃት አንዲት ነፍሰ ጡር እናትና የ6 ዓመት ልጇን ጨምሮ ሶስት ሰዎች መገደላቸውን አንድ የቤተሰብ አባል ዋቢ አድርጋ መዘገቧ ይታወሳል። ለደህንነታቸው ሲሉ ስማቸው እንዳይጠቀስ የጠየቁ የሟች ዘመድ የሆኑት ግለሰቡ ጥቃቱ አርብ ጥር 30 ቀን 2017 ዓ.ም እኩለ ሌሊት ላይ መፈጸሙን ገልጸው በጥቃቱ ነፍሰ ጡር የነበረች ዘመዳቸው ከ6 ዓመት ልጇ ጋርና ጎረቤት የነበረ አንድ ወጣት መገደላቸውን ተናግረዋል። በተጨማሪም በጥቃቱ የቤት መፍረስ፣ የእንስሳት ሞትና የተከማቸ እህል ውድመትን ጨምሮ ከፍተኛ የንብረት ውድመት እንደደረሰ ዘገባው አመላክቷል። አዲስ ስታንዳርድ በዘገባዋ ከዚህ ቀደም በአማራ ክልል ምዕራብ ጎጃም አቸፈር ወረዳ ጥቅምት 26 ቀን 2017 ዓ.ም በተፈጸሙ የድሮን ጥቃቶች ታጣቂዎችን ጨምሮ በርካታ ሰዎች መገደላቸውን ነዋሪዎችን ዋቢ አድርጋ ዘግባለች። በተጨማሪም በክልሉ ሰሜን ወሎ ዞን ላስታ ወረዳ ብልብላ በተባለች መንደር ማክሰኞ ህዳር 24 ቀን 2017 ዓ.ም ሌሊት 5 ሰዓት ተኩል አካባቢ በተፈጸመ የድሮን ጥቃት የ83 ዓመት እናታቸው እንደተገደሉባቸው የሟች ልጅ መግለጻቸውን ዶይቼ ቬለ ዘግቧል። በወቅቱ በግቢያቸው ከነበሩ ክፍሎች መካከል ሶስቱ እንዳልነበር ሆኖ ሲፈርሱ በጥቃቱ ከተመቱ ክፍሎች በአንዱ የነበሩት እናታቸው ስጋቸው ተበጣጥሶ ሕይወታቸው አልፏል ሲሉ ልጃቸው ቀሲስ ይትባረክ አድማሱ መናገራቸውን ነው ዘገባ ያመለከተው። መንግስት በአማራ ክልል ሕግ የማስከበር እርምጃ እየወሰድኩ ነው ሲል መስከረም 21 ቀን 2017 ዓ.ም ባህር ዳር ላይ በሰጠው ጋዜጣዊ መግለጫ ማስታወቁ ይታወሳል። በወቅቱ ወታደራዊ ኦፕሬሽኑ በሚገባ የተጠና ነው፣ ንጹሐንን ለመጠበቅ ሲባል በጥንቃቄ ይመራል ያሉት የመከላከያ ሰራዊት የህዝብ ግንኙነት ኃላፊ ኮሎኔል ጌትነት አዳነ።
ሕግ የማስከበር ሂደቱ የሚቆመው የክልሉ ሰላም ሙሉ በሙሉ ሲረጋገጥ ነው ማለታቸው ይታወሳል። ቸር ይቆዩ።